የሰይጣን ዋና ዓላማ፣ የሰይጣን ዋና ፕሮግራሙ ተመሳሳይ ሆናችሁ እንድትሞቱ ነው። የሰይጣን ዋና ዓላማው አንድ አይነት ሆናችሁ እንድትሞቱ ነው። ኢየሱስ እስከ 30 ዓመቱ ድረስ ሊፈትነው አልመጣም ጌታ ጋር። እንደ ማንኛውም የገሊላ ወጣት ተመሳሳይ ኑሮ የሚኖርና በተለመደው የገሊላ ወጣቶች ማህበረሰቦች አኗኗር ኖሮ የሚያልፍ መስሎት ነበር። ሰይጣን እናንተ ጋር መጥቶ ነገር መፈለግ የሚጀምረው፣ በተለያየ አቅጣጫ ጦርነት መክፈት የሚጀምረው ከ similarity ወጥታችሁ uniqueness ን መያዝ፣ unique የሆነ፣ ልዩ የሆነ ነገር እና መንፈስ ውስጥ መግባትና መንቀሳቀስ ስትጀምሩ ነው። ልዩ መንፈስ በውስጣችሁ የሚንቀሳቀስ ሰማያዊ ፕሮግራም፣ ምድርንም ሰማይንም የሚያነካካ፣ በጨለማው ላይ ብርሃን የሚሆን፣ ቀንበር የሚሰብር፣ ለብዙ ሰዎች መድኃኒት የሚሆን ነገር ይዛችሁ መንቀሳቀስ ስትጀምሩ ያኔ ነው የምትረብሹት። እና ጌታ ኢየሱስን ለ30 ዓመት መጥቶ ምንም አላለውም። 30ኛው ዓመት ላይ ጌታ ኢየሱስ የመጣበትን mission accomplish ለማድረግ መንቀሳቀስ ሲጀምር፣ መጸለይ ሲጀምር፣ መጾም ሲጀምር፣ አሁን ለተወለደለት ነገር ሊኖር እንደሆነ ሰይጣን notice እንዳደረገ ይገነዘባሉ። እስከ መቼ ነው ሰይጣን የማይነካችሁ ከተባለ ለተወለዳችሁለት ነገር መኖር መጀመር እስክትጀምሩ ድረስ ነው። አንድ አይነት ሆናችሁ፣ አንድ አይነት አኗኗር፣ አንድ አይነት የህይወት ስርዓት፣ አንድ አይነት ታሪክ አጽፋችሁ እንድትሞቱ ነው የሰይጣን ሀሳብ። አንድ ሰው ለተወለድኩበት እውነት እኖራለሁ ይበል። ራእይ ያለው ሰው፣ ጥሪ ያለበት ሰው empty እንደሆነ ሳይሆን እግዚአብሔር በውስጡ ሀሳብ እንዳስቀመጠበት ሰው የሚገባው ሰው ካለ ተመሳሳይ ሆኜ አልሞትም በሉ። ናትናኤል ሙሴ በሕግ ነቢያትም የተናገሩለትን አገኘ ነው የናዝሬቱ ኢየሱስን ሲሉት ከናዝሬት መልካም ነገር፣ ናዝሬት ላይ expect የሚደረገው the sameness ነው፣ አንድ አይነትነት። በናዝሬት ከተማ ቀና ቀና ያለ አታገኙ። ከናዝሬት ከተማ ወጥቶ ዓለም የቀየረ አታገኙ። ከናዝሬት ከተማ እዛ ገሊላ አካባቢ የምታገኙት ወጥቶ አሳ ያጠመደ፣ ፊሊቶ የሰራ፣ በጀልባ እና በመቅዘፍ የስራ ዘርፍ ከፍተኛ የረዥም ዓመት ልምድ ያለው ምናምን ነው እንጂ እንደዚህ ዓለምን ሊለውጥ የሚችል ነገር ይዞ የተነሳ የለምና ከናዝሬት መልካም ነገር ሊወጣ አይችልም አለ። ወዳጆቼ ዛሬ እግዚአብሔር የሚላቸው አንድ ነገር ነው። ተመሳሳይ ሆናችሁ በኢየሱስ ስም አትሞቱ። የሆኑ የእናንተ ሰፈር ሰዎች መቃብር ላይ የተጻፈ ጽሁፍ እናንተ ላይ አይጻፍም። አሜን በሉ። ልዩ መንፈስ ስለነበረበት እንደሚል መጽሐፍ ዛሬ ማታ እግዚአብሔር ምስክሬ ነው። እንደዚህ አይነት ልዩ የሆነ flavor በላያችሁ ላይ ይሆናል። ልዩ በቃ ቢደባልቋችሁ አትደባለቁ፣ ቢያመሳስሏችሁ በኢየሱስ ስም አትመተሩ። በጌታ በኢየሱስ ስም ዘመን የሚሻገር ፕሮግራም በእናንተ ይገለጣል። በቃ ጌታ ይመስገን። አሚን ነው። ስለዚህ አሁን እኔ ዛሬ አንድ አይነትነትን ሰብሮ መውጣት ብዬ ነው የማካፍላችሁ። አንድ አይነትነትን ሰብሮ መውጣት። በመሰረቱ ኢትዮጵያ ውስጥ ያለው መፍዙዝ ራሱ አንድ አይነትነት ደስ ይለዋል። አንድ አይነት ኑሮ፣ አንድ አይነት ህይወት፣ አንድ አይነት መውጣት፣ አንድ አይነት መግባት ኖረው አንድ አይነት አሟሟት ነው የሚሞቱት። ለየት የሚል አይወዱም። ለየት የሚል አገሪቷ ላይ ራሱ ያለው መንፈስ ለየት ያለ፣ ዞር ያለ፣ ከእግዚአብሔር ዘንድ የሆነ፣ ከዚህ በፊት ሲደረግ በነበረ አደራረግ ባልተለመደ፣ ባልተደረገ፣ ባልተወራ፣ አገልጋይ ቢነሳ ከዚህ በፊት እኛ ስንሰራበት በነበረው አሰራር ካልመጣ ምናምን የሚል ቀና ቀና የሚል ነገር ራሱ አይፈልግም። አሜን በሉ። ወጋው ቀባሪ መንፈስ። ለየት በሉ እስቲ፣ ለየት በሉ እስቲ። የእናንተ ነገር በኢየሱስም የሚመሳሰል ሳይሆን የተለየ ይሆናል። በኢትዮጵያ ታሪክ ውስጥ የተለየ ይሆናል። በአገልግሎት ታሪክ ውስጥ የተለየ ይሆናል። የማይረሳ ይሆናል። የማይጠፋ ይሆናል። ማርቆስ 11 ከቁጥር 1 ጀምሮ አነባለሁ። ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቤታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ስለምን እንደዚህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄደውም ውርንጫውን በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው፣ ተዋቸው። በዚህ ቦታ ያነበብኩላችሁ የእግዚአብሔር ቃል የሚናገረው ጌታ ኢየሱስ ክርስቶስ አንዲት ውርንጭላን እንዲያመጡለት እንዳዘዛቸውና ሁለት ደቀ መዛሙርቶቹን ሄዳችሁ ውርንጭላዋን አምጧት አላቸው። ሁለቱ ደቀ መዛሙርት ሄደው እንዳለውም ለምን ትፈቷታላችሁ ብለው እንደሚጠይቋቸው ጌታ ይፈልጋታል ብላችሁ በሉ እንዳላቸው ትመለከታላችሁ። ከዚች ውርንጭላ ነው ዛሬ ማካፈላችሁ ስለ አንድ አይነትነት፣ the sameness፣ አንድ አይነት የሆነ ነገር ማለት ነው። እቺ ውርንጭላ በአጭር አማርኛ ውርንጭላ ነች። ምንድን ነች? ውርንጭላ። ከወንድሞቿ ውርንጭላዎች የምትለይበት ሌላ ምንም እግር የላትም። ከወንድሞቿ ውርንጭላዎች የምትለይበት ሌላ ምንም እጅም አፍም የላትም። ውርንጭላ ነች፣ ውርንጭላ ነች። በስም ከወንድሞቿ ውርንጭላዎች ጋር አንድ አይነት ውርንጭላ ነች። በስም አንድ አይነት ነች፣ ውርንጭላ ነች። አንድ ሁለተኛ በ source አንድ አይነት ነች። ልክ እንደ ሌሎቹ ውርንጭላዎች ከተመሳሳይ source ኡ ምንጩ አንድ አይነት ነው። እሱ ብቻ አይደለም፣ በ circumstance በመኖሪያ ቦታ እንኳን አንድ አይነት ነች። ሌሎቹ ውርንጭላዎች የሚኖሩበት ቦታ ነው የምትኖረው። አበላል አንድ አይነት፣ ስም አንድ አይነት፣ መገኛ አንድ አይነት፣ ታሪክ different። ትምህርት ቤት የሆነ ትምህርት ቤት፣ አኗኗር ተመሳሳይ ቀበሌ፣ የሆነ የሆነ ነገር ተመሳሳይ አንድ አይነት ነገር፣ ታሪክ
Different። የሰማኝ ሰው ካለ ብቻ እግዚአብሔር ሳይቆጥብ በኢየሱስ ስም በላይህ ላይ ያርግብህ።
ስም አንድ አይነት ውርንጭላ ነች። በስም by the way እነዚህ ሶስት ነገሮች the sameness ን በአንድ ነገር ላይ የሚያመጡ ናቸው። ሰው በስም ካልተለየ፣ በ source ካልተለየ፣ በ environment በ circumstance ካልተለየ በምን ይለያል? እነዚህ ለልዩነት ትልቅ ግብዓት ያላቸው ነገሮች ናቸው። ለልዩነት አንድ አይነት ሰፈር ውስጥ ኖረህ፣ አንድ አይነት ትምህርት ቤት ተምረህ፣ አንድ አይነት ልብስ ለብሰህ፣ አንድ አይነት አስቤዛ በልተህ፣ አንድ አይነት የቁጠባ ሰፈር ልጅ ሆነ፣ የቁጠባ ሰፈር ልጅ ሆነ፣ የሆነ ሰፈር ልጅ ሆነ፣ አንድ አይነት ቤቱ አንድ አይነት፣ ሰፈሩ አንድ አይነት፣ ዩኒፎርሙ አንድ አይነት፣ ሁሉ ነገሩ አንድ አይነት በሆነበት አገር ላይ ልዩነት ሰርተ ለማለፍ የሚገርም ነው። Even ተነጥለህ እንኳን እንድታስብ አይፈቀድም። ነጠል ካልክ እዩት እዩት እንዴት እንደሚያደርገው እንደ ፈላስፋ ይሞክረዋል ይለዋል። ልዩነት የማይፈቀድበት ሀገር ነው። ልዩነት የዕለት ኑሯችሁ የሚሆንበት ሀገር ነው የሚሆነው ሀገር። አልሰማችሁኝም? አልሰማችሁኝም ያልኩትን? ይሄ ሀገር ልዩነት አይፈልግም፣ ግን እናንተ የዕለት ኑሯችሁ ልዩነት ነው የሚሆነው። ወይኔ ኢየሱስዬ፣ ወይኔ ኢየሱስዬ። እና እቺ ውርንጭላ ውርንጭላ ነች። አባቶቿም እንደዛ ናቸው። አያቶቿም ተመሳሳይ ኑሮ ነው የኖሩት። ቅምቅም አያቶቿም ያው ውርንጭላ ናቸው። እሷ የታሰረችበት ሰፈር አካባቢ እነሱም ታስረው ነው የኖሩት። አንድ አይነት ነው ኑሯቸው። ዮሴፍ ከወንድሞቹ ጋር አንድ አይነት እኮ ነው። በስም አንድ አይነት ነው። ስሙን ያዕቆብ ነው ያወጣው። ቤተሰቡን ያወጣለት። አንድ ሁለተኛ በ source ከነ ይሁዳ ጋር እኮ አንድ አይነት ነው። Source ኡ ያዕቆብ ነው። መኖሪያውም ያው እነ ሮቤል እነ ይሁዳ የተወለዱ። የዮሴፍ ልዩነት ግን vision ኑ ነው፣ ራእይ ነው። ቆይ ስሙ ልንገራችሁ። ልክ ልዩነት ማለት uniqueness በእናንተ ህይወት መገለጽ ሲጀምር የመጀመሪያ የሚቀሰቀሰው conflict ነው። ወንድሞቹ ጠሉት ይላል መጽሐፍ።
ብቻ አይደለም፣ እኛ ልንሰግድልህ ብቻ አይደለም፣ አባቱ እኔና እናትህንም ጨመራቸው እኮ። የተለመደ ሲደረግ የኖረ፣ ሲሰራ የኖረ፣ ሲወራ የኖረ ኑሮ ስትኖሩ ማንም ነገር ምንም አይነት conflict አይመጣባችሁ። ከተለመደው እና ከሚታወቀው አደራረግ ዞር ያለ ለየት ያለ ነገር ይዛችሁ ስትመጡ ነው ሁልጊዜ challenge የሚመጣባችሁ። የዮሴፍ ከወንድሞቹ ልዩ ያደረገው ምንም አይደለም። ዮሴፍን ከወንድሞቹ ልዩ ያደረገው ከእግዚአብሔር ዘንድ የተቀበለው ራእይ ነው። ከእግዚአብሔር የተቀበላችሁት purpose፣ ከእግዚአብሔር የተቀበላችሁት ነገር ካላችሁ፣ ፕሮግራም ካለባችሁ አንድ አይነት ሆናችሁ መኖር አትችሉ። በመሰረቱ አንዳንድ ሰው ታውቃለህ መመሳሰል ነው የሚፈልገው፣ ልዩነት ራሱ አይፈልግም፣ ይፈራል። አሁን ይህን ቃል እየነገርኳችሁ ከሆነ ጌጠኛ ዕቃ ላይ አዋራ እንደሚጠረግ ከሆኑ የከበረ ነገር ያለባቸው ግን ፈርተው የተመሳሰሉ፣ ፈርተው አንድ አይነት የሆኑ፣ በጌታ በኢየሱስ ስም፣ በኢየሱስ ስም ውበታችሁ ይገለጣል። እንዲህ ብላችሁ ጻፉ። ልዩነት በህይወታችሁ የሚጀምረው ባለባበሳችሁ አይደለም፣ በራያችሁ ነው። አንድ አይነት ሆነ መሞት አትፈልግም። Purpose ሊኖር ይገባል። By the way እኔ ብዙ ጊዜ የምነግራችሁ principle ነው። ልዩነትህ ትምህርት ቤት አይደለም፣ grade ህም አይደለም። አንተም accounting እነሱም accounting፣ አንተም engineering እነሱም engineering፣ አንተም ተመሳሳይ አኗኗር እነሱም ተመሳሳይ አኗኗር ኖረው በተማርከው ትምህርት ልዩነት ከጠበቅ ተሳስተሃል። በተማርከው ትምህርት ልዩነት እንዳትጠብቅ። በተማርከው ትምህርት ውስጥ አይደለም ልዩነት ያለው፣ እግዚአብሔር በአንተ ውስጥ ባስቀመጠው ዓላማ፣ አንተ ውስጥ እግዚአብሔር ባኖረው በዛ እሱ ምስስሎሽ የለውም። By the way ዲግሪ ምስስሎሽ ሊኖረው ይችላል። ማስተርስ ምስስሎሽ ሊኖረው ይችላል። ራእይ ግን ምስስሎሽ የለውም። እግዚአብሔር እኔ ውስጥ ያስቀመጠው አንተ ውስጥ ካስቀመጠው ጋር አይመሳሰልም። አንተ ውስጥ ያስቀመጠው ሌላ ራሱን የቻለ እግዚአብሔር ራሱ ዲዛይን ያደረገው። ወጋው የአንድ አይነት መንፈስ። እስቲ ልዩነት በሉ፣ ድገሙና አሁንም ልዩነት በሉ። ስማችን እኮ የሰው ስም ነው። በልዩነት አንበሳ ብለውናል፣ ነብሩ ተብሏል። ልዩነት እንዲኖርህ የተለየ ስም አይሰጥም። ጎሽ፣ አነር አትባልም። ለሰው ሁሉ የሚሰጥ ስም ነው ለአንተ የሚሰጥ። ሰው ሁሉ ከወጣበት ነው አንተ የምትወጣው። ሰው ሁሉ ከመጣበት ነው አንተ የምትመጣው። ሰው ሁሉ የሚኖርበት ሀገር ነው አንተ የምትኖረው። ሌላ ቦታ አትኖርም። ታሪክ ግን አንድ አይነት የማይሆንበት ምክንያት እግዚአብሔር በአንተ ውስጥ ያስቀመጠው ራእይ ካለ፣ vision ካለ፣ እውነቴን ነው ምልህ ተመሳሰል አትሞትም። ምን ልፈልጌ ነው? ልዩ ነገር እንዲሆንልህ ሌላ አዲስ ስም አይወጣልህም። በስም አንድ ነህ፣ በ source አንድ ነህ፣ በሰፈር አንድ ነህ። ጻፉ። በስም አንድ፣ በ source አንድ፣ በሰፈር አንድ። አሁን አንድ አይነት ሰፈር፣ አንድ አይነት source፣ አንድ አይነት ስም ይዘህ እንዴት ነው ልዩ የምትሆነው? እንዴት ነው ልዩ የምትሆነው? የመጀመሪያው ነገር ከዚች ውርንጭላ እኔ የተማርኩት ነገር ልንገራችሁ። የመጀመሪያው እቺን ውርንጭላ ከሌሎቹ ሁሉ ውርንጭላ አውጥቶ በ gospel ታሪክ ውስጥ የከተታት Old Testament ላይ የተነገረ ትንቢት ነበር። Do you know የተነገረባችሁ ትንቢት አንድ አይነት ሆናችሁ እንዳትሞቱ እንደሚያደርጋችሁ በደንብ ስሙ። Old Testament ላይ ድንግል ትጸንሳለች ነው እንጂ የሚለው ማርያም ትጸንሳለች ይላል። ብዙ ድንግሎች expect ማድረግ አለባቸው። የትኛዋ ድንግል እንደሆነች ባይታወቅም ድንግል ግን ትጸንሳለች ተብሏል። በብሉይ ኪዳን በአህያ ውርንጭላ ላይ እንደሚቀመጥ ስለ ጌታ ስለ ኢየሱስ ትንቢት ተነግሯል። ይህችን ውርንጭላ ከሌሎቹ ውርንጭላ ከጓደኞቿ ውርንጭላዎች የለያት አስቀድሞ ውርንጭላዎችን በተመለከተ የተነገረ ትንቢት ነው። ፍዘዝ አንተ፣ እኔ አሸታለሁ ብዬ ከ2020 በኋላ እስከ 2030 እና 40 እግዚአብሔር በኢትዮጵያ ላይ ከዛሬ 50 ዓመት በፊት የተናገረው ትንቢት ካለ እዛ አካባቢ መኖር አለብህ። እዛ አካባቢ ማሽተት አለብህ። Because እዛ season ላይ ያለው አንተ ነህ። የሰማኝ ሰው ካለ፣ የሰማኝ ሰው ካለ፣ የገባው ሰው ካለ፣ አዎ፣ እዛ አካባቢ መኖር አለብህ። ለመሰለ የትንቢቱ ፍጻሜ አካል ይይዛል በአንተ ህይወት። ትንቢት ቀላል ነገር አይደለም። ትንቢት ተራ ነገር አይደለም። ትንቢት በጣም መሰረታዊ ጉዳይ ነው። ልዩነት ይፈጥራል። ትንቢት መቀለጃ እንዳይመስል ልዩነት ይፈጥራል። ከጓደኞች መካከል አውጥቶ ሌላ ታሪክ ውስጥ ይከታል። የሚገርመው እቺ አህያ መንገድ ላይ ታስራ ነበር ነው የሚለው። እነ ኢየሱስ ደግሞ መንገድ ላይ ናቸው፣ ሊሄዱ ነው። እዛ ተቀላቅላ አይደለም የተቀመጠችው፣ እዛ ተወሽቃ አይደለም ያለችው። ያ season፣ ያ time ኢየሱስ የተወለደበት ነው። 30 ዓመት አስቆጥሯል። እሷ ምናልባት ከ3 ወር በፊት ሊሆን ይችላል የተወለደችው፣ ግን አንድ አይነት history አይደለም ያላት። ብዙ ጴንጤዎች normal ናቸው ክርስትና ሲኖሩ። ብዙ ወጣቶች ትንቢት uniqueness ን ልዩነትን ከሚያመጣ ነገር አንዱ ትንቢት ነው። ለመሰለ ከዛሬ 30 እና 40 ዓመት በፊት ደርግ በነበረበት ጊዜ የነበሩ የወንጌል አባቶች ተንበርክከው እየተመቱ እግዚአብሔር ግን ትንቢት ይሰጣቸው ነበር። አንድ ትውልድ ይነሳል፣ አንድ ትውልድ ይመጣል፣ የእግዚአብሔር ወንጌል በስልጣን ይሰበካል፣ እግዚአብሔር ቤተ መንግስት ይገባል ብለው ይናገሩ ነበረ። ስለዚህ ይሄንን እንደ ተራ ነገር ማየት የለብህም። የዛ ትንቢት ፍጻሜ ዛሬ ይሆንን? ነገ ይሆንን? ከሚቀጥለው ወር ይሆንን? ከሆነ ደግሞ ይኸውን ያለው ይኸው ይሰማሉ ያወራሁት። አዎ፣ በነበርኩበት ቤተ ክርስቲያን ትንቢት ሲነገር የቀለዱ እዛው ናቸው። ያንን የእግዚአብሔር ቃል ትንቢት፣ ያንን የእግዚአብሔር ተስፋ፣ ያንን የእግዚአብሔር ኪዳን፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለሀገር ኪዳን ይገባል። አስነሳለሁ ከእናንተ መካከል፣ እቀባለሁ ከእናንተ መካከል ብሎ ሲገባ አንተ ስማ፣ የተነገረ ትንቢት ልዩነት እንደሚፈጥር ካወቅ አንድ ነገር ማድረግ ያለብህ ይሄ time ይሆንን? አሁን ይሆንን? ከኔ ጋር ይሆንን? አጀንዳው በኔ ላይ ይሆንን? እንደዚህ ነግራችኋለሁ። በኢትዮጵያ ምድር ላይ ላለፈው 100 ዓመት የተነገረ የትንቢት ፍጻሜ በእናንተ ሕይወት የተተረጎመ ይሆን። ያልኳችሁ እንደዚህ ነው። በኢትዮጵያ ምድር ወንጌል ከገባበት ዘመን ጀምሮ ላለፈው 100 ዓመት የተነገረ ትንቢት የሚተረጎመው በእናንተ እጅ ይሁንላችሁ። በጌታ በኢየሱስ ስም አካል ያዝላችሁ። አሁን ስማ፣ ልዩነት እንድትፈጥር ልዩ አለባበስ፣ ልዩ የሆነ ነገር፣ ልዩ ሜካፕ አያስፈልግም። ልዩነት የምትፈጥረው እግዚአብሔር ጠዋት ላይ ምን ብሎ ነበረ? የዛሬ ዓመት ምን ብሎሃል? ልዩነት ባለክ ነገር ነው እንጂ የሚመጣው ባለክ ነገር አይደለም የሚመጣው። ልዩነት በተባልከው ነገር ነው የሚመጣው። እግዚአብሔር በነገረክ ነገር መንገድ ነው የሚመጣው። ባለክ ነገር አይደለም የሚመጣው። በትምህርት ደረጃ በኩል አይደለም የሚመጣው። እግዚአብሔር ምን ብሎሃል ነው። አንድ አይነት ህይወት ኖረ ሞት ከሌለብህ አንድ ነገር ማወቅ አለብህ። አንድ አይነት ህይወት ኖረ አንድ አይነት አሟሟት መሞት ከሌለብህ፣ ልዩነት ፈጥረ መሞት ካለብህ፣ ይህን ልዩነት ለማምጣት የሆነ ምርምርና ሳይንስ ምናምን አያስፈልገውም። ስማ፣ በስም ከምትመሳሰልበት፣ በ source ከምትመሳሰልበት፣ በሰፈር ከምትመሳሰልበት ከዚህ አይነት ሁኔታ ውስጥ ወደማይመሳሰል፣ ስማ፣ በታሪክ አንዴ ከሆነ አንዴ ብቻ የሚሆን፣ አንዴ ብቻ የሚፈጸም፣ የማይደገም፣ ያልተለመደ አዲስ ነገር እግዚአብሔር በአንተ ህይወት ይሰራል። እምጽፉ ከሆነ ልዩነት በሚደጋገም ነገር በኩል አይመጣም። ልዩነት በሚደጋገም ነገር በኩል አይመጣም። አንድ አይነት በሆነ በኩል አይመጣም። ደግሞ በማይሆን ነገር በኩል ነው የሚመጣው። አንዴ ይሆናል፣ ደግሞ አይመጣም። በቃ አንዴ ነው የሚሆነው። አንዴ ነው የሚሆነው። ስማ፣ በተከታታይ ድንግል ብትወልድ ልዩነት አይሆንም ነበር። አንዴ ነው ድንግል የምትወልድ። አንዴ ነው ድንግል የምትወልድ። በተከታታይ ብዙ ሴቶች ብዙ ድንግሎች ቢወልዱ ልዩነት አይሆንም ነበር። አንዴ ነው ልዩነት የሚሆነው። ስለዚህ እንደዚህ ነው ዛሬ ማታ ትንቢት የምናገረው። ያልተለመደና የማይደገም አደራረግ በእናንተ ህይወት ያድርግ። ስማ፣ እግዚአብሔር አንተና ነገርህን take off እንድታደርጉ እልፍ ነገር አያስፈልገውም። አንድ ይበቃል። አንድ ካንተ በፊት የነበሩ ዘማሪዎች ግጥም ገጥመው ዜማ አውጥተው አንድ ካሴት አስመርቀው ሁለት ካሴት አስመርቀው በቃ ኖረዋል። አንተም እንደገና ግጥም ገጥመህ ዜማ አውጥተህ ካሴት አስመርቀህ እንደዚህ አይነት አሟሟት ለመሞት ከሆነ ኪሳራ ላይ ነህ። ካንተ በፊት የነበሩ ሰባኪዎች እንደዚህ አይነት፣ ካንተ በፊት የነበሩ ኮንትራክተሮች እንደዚህ አይነት፣ ካንተ በፊት የነበሩ የሆነ ነገሮች አንድ አይነት ወጋው፣ አንድ አይነት ነው ወጋው። ሁልጊዜ ወርቃማው season ወደ ኋላ ሲታሰብ ታሪክ በመጀመሪያው page ላይ። ስለዚህ እንድታገኙልኝ የሚፈልገው አንድ ነገር ነው። ልዩነት ሩቅ ሰፈር አይመጣም። Difference make ማድረግ የሚፈልግ ሰው ካለ እግዚአብሔር ምን ብሎሃል? ምን አውርቷል? አንድ ሁለተኛ፣ እግዚአብሔር ላለፉት የኢትዮጵያ ዘመናት በኢትዮጵያ ታሪክ፣ እኔ እኮ አንዳንድ ሰው ኢትዮጵያ ቁጭ ብሎ የናይጄሪያን ትንቢት ነው የሚሰማው። ለናይጄሪያ የናይጄሪያ በጀት ነው ያለው። የ South Africa በጀት በቃ እግዚአብሔር እዛ ነው ያለው። ኢትዮጵያዊ ነህ፣ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ የእግዚአብሔርን አደራረግ አንዴ አድርገህ እንድታልፍ። በመሰረቱ ስማ፣ season ሁሌ የለም። Season አንዴ ነው፣ ሁሌ የለም። በቃ የሆነ season ላይ ሰርተህ ነው የምታልፈው። ልዩነቱ እኛ ችግራችን ምንድን ነው? በተሰጠን season ውስጥ ዘመን የሚሻገር ስራ ሳንሰራ እንዲሁ ስንቀልድ እንኖርና season ኣችን ካለፈ በኋላ ያዙ ይልቀቁኝ፣ በቃ ልቀቁኝ፣ እናታ በቃ አባታችሁ ምናምን ጦርነት፣ መተናነቅ፣ ኮሌታ ተተናነቅ። በ season ውስጥ ሰርተህ ካለፍክ በኋላ የአንተ season ካልሆነ የሌላ ሰው season ከመጣ አንተ ከዛ በኋላ father ነው የምትሆነው። አንተ ከዛ በኋላ መካሪ ነው የምትሆነው። መጽሐፍ ነው የምትጽፈው። ከዛ በኋላ አንተ አሰልጣኝ ነው የምትሆነው። አንተ አስተማሪ ነው የምትሆነው። አንተ ከፊት ነው የምትሆነው። Legend ነው የምትሆነው። እንደገና ከ season ውጪ እንደገና እንደ አዲስ ኮሌታ ተናንቀህ መዋረድ የለብህም። አንዴ ነው የሚሆነው በህይወታችሁ ልዩነት የምትፈጥሩበት ነገር አንዴ ነው የሚሆነው፣ አይደጋገምም። አንዴ በእናንተ ከሰራ በቃ አለቀ። ስለዚህ ወደ ኋላ ሂዱና ኢትዮጵያ ውስጥ አርጅተዋል፣ ጃጅተዋል፣ ወድቀዋል፣ ሞተዋል ብላችሁ በምታንጓጥጧቸው ወይም ደግሞ ቦታ በማትሰጧቸው ሰዎች በኩል እግዚአብሔር እኔ ቦታ ባልሰጣቸውም፣ እኔ አንተ ቦታ ባልሰጣቸውም፣ እግዚአብሔር ግን በሰጣቸው መንፈስና season የሰጣቸው መልእክት በኢትዮጵያ ምድር ላይ እየሆነ ያለ ምንድን ነው? ሊሆን ያለ ምንድን ነው? የሆነ ምንድን ነው? እሱን you have to study፣ እሱን you have to catch መያዝ አለብህ። እዛ መንፈስ ውስጥ ደግሞ ለመግባት ready መሆን አለብህ፣ ዝግጁ መሆን አለብህ። አንደኛ የተባለ የተነገረው ትንቢት ነው። ይቺን ውርንጭላ ከሌሎቹ ውርንጭላ ሁሉ የለየው። ስምዖን ቤተ መቅደስ የዛ ቀን ተራው ነበር። ስምዖን ሲመጣ ተገናኙ። ስሙኝ እበሉ፣ ለዘመናት ከጠበቃችሁት ጋር ትተላለፉ፣ ትገናኙ። ቢዝነስም ስራ፣ ምንም ስራ፣ አገልግሎትም አገልግል፣ አገልግሎትም ግን አንድ አይነት የሆነ ከተማ መግባትህና አለመግባትህ እኩል ከሆነ ወጋው። የሆነ church ውስጥ መኖርህና አለመኖርህ አንድ አይነት ከሆነ ወጋው። በኢየሱስም የተመታ ይሆን። እኔ እንደዚህ ትንቢት እናገራለሁ። እዚህ ከተማ መኖራችሁና አለመኖራችሁ እስኪታወቅ ድረስ ከባድ ክብር ይገለጥባችኋል።
ሌሎች ሰዎች በሚሰጡት ሀሳብና አንተ በምትሰጠው ሀሳብ መካከል ምንም ክብደት ከሌለ ምን አደረግልህ? በቃ ልዩነት። ስለዚህ የተነገረ ትንቢት ምንድን ነው ብለህ you have to study, you have to catch፣ መያዝ አለብህ፣ ማጥናት አለብህ፣ መስማት አለብህ፣ መከታተል አለብህ። ያ አንዴ በአንድ ሰው ላይ ነው የሚሆነው። አንድ ሁለተኛ፣ ይቺን ውርንጭላ ከሌሎቹ ጓደኞቿ ሁሉ ይለያት። አንደኛ የተነገረ ትንቢት ነው ያገኛት። ሌላ ምን አገኛት? እኔ እኮ አንዳንዶች እኮ አገልጋዮች እኮ ምንም እኮ የለው፣ የተነገረ ትንቢት ብቻ እዛው church አካባቢ ሲል በቃ ያገኘዋል። ከዛ በኋላ ራቫላ ባጋጃን ውጣ ሲል ደብ፣ ውጣ ሲል ደብ። የተነገረ ትንቢት ደግሞ እኔ በምን አምናለሁ መሰለ? እግዚአብሔር ለቤተ ክርስቲያንና ለሀገር በሚገባው ኪዳንና ተስፋ ትንቢት አምናለሁ፣ አምናለሁ። የኢትዮጵያ ቤተ ክርስቲያን በእግዚአብሔር የተጣለች ቤተ ክርስቲያን አይደለችም። በእግዚአብሔር ክንድ የተያዘች፣ በእግዚአብሔር የተስፋ ቃል ያላት። ገብቷችኋል የማወራው? አዎ። አንዳንድ ሰዎች በቃ value አይሰጡም። No, no, no፣ እኔ እንደዛ አይደለም። ያን ተስፋ ስትቀበል፣ ከዛ ተስፋ ጋር ራስን ስታዘጋጅ፣ የዛ ተስፋ አካል ፍጻሜ አንደኛ ምን አገኛት ቢባል የተነገረውን አገኛት፣ ልዩ ያደረጋት። ሁለተኛ
ይቺ ውርንጭላ ወደ ጥሪዋ ሳይሆን ወደ ጠሪዋ ነው በቅርብ የመጣችው። ይዘው ነው የሚሉ አመጧት። እንዲህ ብላችሁ ጻፉ። ከጥሪ የሚቀድመው ጠሪው ነው። ብዙ ሰዎች ጠሪው ጋር ሳይመጡ ጥሪው ጋር ቀርተዋል። ጥሪው ጋር ናቸው። ጠሪው ጋር ገና አልደረሱ። የጠሪው የልብ ሀሳብ ጋር ገና አልመጡም። ገና ጥሪ ጋር ናቸው። Brother፣ ይቺን ውርንጭላ ከሌሎቹ ሁሉ ጓደኞቿ የለያት ጥሪው ደርሷታል። ጥሪው መድረሱ በራሱ መልስ አይደለም፣ ጠሪው ጋር መምጣት ነው መልስ። አገልጋዮች ለምን እንደሆነ ታውቃለህ? አንድ አይነት አገልግሎት ኖረን የምንሞተው ጥሪው ሲደርሰን ጠሪውን ጥለን ጥሪውን ይዘን የምንኖረው፣ ከጠሪው የተፋታ ህይወት ነው የምንኖረው። ከጠሪው የተፋታ አስተሳሰብ የምናስበው፣ ከጠሪው የተፋታ ፍቃድ፣ ሀሳብ ምናምን የምንኖረው። የአንድን አገልጋይ unique የሆነ ህይወቱን የሚሰራለት ከጥሪው በላይ ጠሪው ነው። ጠሪው ጋር ያለው ሀሳብ ምንድን ነው? ጠሪው ጋር ያለው ፕሮግራም ምንድን ነው? Unique የሆነ the sameness ውስጥ ከመኖር፣ ተመሳስለ ከመሞት መውጣት ከፈለግ ጥሪክ ላይ አይደለም focus ማድረግ ያለብህ፣ ጠሪክ ላይ ነው focus ማድረግ ያለብህ። አሁን በጣም ብዙ አገልጋዮች ትኩረታችን አገልግሎት ላይ ነው እንጂ የምናገለግለው ጌታ ላይ አይደለም። ሁልጊዜ ትኩረታችን የእሱ የልቡ ሀሳብ አይደለም፣ የእሱ ፍቃድ አይደለም፣ የእሱ ደስታ አይደለም፣ እሱ አይደለም፣ Christ አይደለም ትኩረታችን። ትኩረታችን አገልግሎታችን ይሆንና አገልግሎቱን የሰጠን ጌታ ወደ ዳር ገፍተን እሱን ሌላ ቦታ አስቀምጠን ሁልጊዜ የውስጥ ሀሳባችንና አቅጣጫችን ጠቅላላ የሚሆነው እዛ ቦታ ላይ ነው። ያኔ ልዩነት መፍጠር አትችልም። የማይደገም ነገር የሚሰጥህ የጠራክ ነው። ልዩነት ሁልጊዜ አዲስ የሆነ፣ ሁልጊዜ አዲስ የሆነ እግዚአብሔር ነው። ዘማሪ ነህ፣ ትኩረትህ መዝሙር ጋር ይሁን። አስመላኪ ነህ፣ ትኩረትህ እዛ የሆነች ሶስት መዝሙር ሁለት መዝሙር ዘምረህ የምትወርደው ጉዳይ እዛ ያለ መሆን ያለበት። ሰባኪ ነህ፣ አስተማሪ ነህ፣ ትኩረት መሆን ያለበት የምታዘጋጃቸው ነጥብ ላይ አይደለም። የልብ ምት ከ Christ የልብ ምት ጋር ነው። አንተ ሁልጊዜ መጠጋት ያለብህ ወደ መድረኩ ሳይሆን መጠጋት ያለብህ ወደ ጠሪክ ነው፣ ወደ ክርስቶስ ነው መጠጋት ያለብህ። ወዳጆቼ፣ ትዝ ይላችሁ ከነበረ እኮ አንድ ነገር ነግሬያችኋለሁ። በሰርግ ቤት ቀድመው የሚያነሱት ብፌው ጋር የተቀመጡ አይደሉም፣ ሙሽራው ጋር የተቀመጡ ናቸው። ሙሽራው ጋር የተቀመጡ ቀድመው ይነሳሉ። አቀማመጥ መሆን ያለበት ከሙሽራው ጋር ነው። አቀማመጥህ ከጠሪ ጋር ነው። ውሎ ከጠሪ ጋር፣ ከጥሪው ጋር ሳይሆን። ስለዚህ ከጠሪው ጋር ከሆነ አንተ ብትዘምር ባትዘምር፣ ብትሰብክ ባትሰብክ፣ አንተ የጠራክ የምትወደው ጌታ መዓዛው ጠረኑ ይሰማ እንጂ አንድ ጊዜ እጅክ የገባ እድል ከተማውን ከታች ወደ ላይ ይገለብጠዋል። አንዴ ካወራ ለዓመታት የሚሆን ስንቅ ነግራቸው ትወርዳለህ። ልዩነት በጥሪ የሚመጣ ብቻ ሳይሆን ከጠሪው ጋር ባለ attachment የሚመጣ ጉዳይ እና ጌታ እንደዚህ አምጡልኛል። እቺ ውርንጭላ በቀጥታ ወደ ጠራት ነው የሄደችው። ሶስተኛ፣ ጥሪው ጋር ሳይሆን ጠሪው ጋር ከተጠጋ፣ አቤት ጠሪው የጠራክ በየዕለቱ አዳዲስ ነገር ነው የሚያጫውት። ስትፈራ አይዞ እኔ ላንተ ጋሻ ነኝ። ጥሪው ጋር ከሆነ የምትውለው ትቀደማለህ። ከጠሪው ጋር ከሆንክ የዛሬ 5 ዓመት ብትጀምርም አትቀደምም። እንደ ተቀደምክ የሚሰማህ ከጥሪ ጋር ስትሆን ነው። ከጠሪው ጋር ከሆንክ ግን ጠሪው መቼም አይቀደምም። አንዴ ሲራመድ ዘመናትን ነው የሚራመደው እግዚአብሔር። ከጥሪያችሁ ጋር ሳይሆን ከጠሪያችሁ ጋር ይሁኑ። ሶስተኛው፣ እችን ውርንጭላ የለያት ምንድን ነው? ዮሴፍን እኮ ከወንድሞቹ ለየው። ይህ ሰውዬ መቀላቀል አይችልም። ወንድሞቹ ነበር የነገራቸው። የኔ ነዶ በእርሻ መሃል ቆሟል፣ የእናንተ ነዶ ሲሰግድ ነበር አለ። ከዛ ወንድሞቹ ላይ ነበረ። ያዕቆብ ምንም አላለም። ደገመው ያዕቆብና እናትና አባቱ አሉ፣ እኔም እና እናትንም ልንሰግድ። By the way፣ እንዲህ ብላችሁ ጻፉ። ልዩነት በህይወቴ መሆን ሲጀምር የመጀመሪያ የሚያጋጥመኝ conflict ነው። ግጭት ትጀምራለህ። አጨብጭበው የሚቀበሉ እንዳይመስልህ። ቀና ቀና ስትል እናንተ ሰፈር በስማ ማንም አርጎ የማያውቀውን ነገር ነው።
ምናምን ስትል መደዳውን ሌባ የነበረበት ሰፈር፣ ጠጪ የነበረበት ሰፈር አንተ መጽሐፍን ይዘህ ስትል ፓስተሩ ይለዋል። ምን ነው አይደለም አኗኗራችሁ አሟሟታችሁ እንኳን አንድ አይነት አይሆንም። የሆነ history ሰርቶ ነው እንጂ የሚያልፈው ድፍት አለ ብለህ አትጨርስም አንተ። ሶስተኛ እችን ውርንጭላ ከጓደኞቿ ውርንጭላ የለያት ምን እንደው ታውቃለህ? ወይኔ ከዛ በኋላ ይላል መጽሐፍ ሲናገር ጌታ ተቀመጠባትና ወደ ኢየሩሳሌም ሄዱ። ከዛ በኋላ ምሪቱ በጠቅላላ የጠሪዋ ነው፣ የእሷ አይደለም። ልዩነት ትፈልጋለህ? ምሪት የሚባል ነገር ያስፈልጋል። አሁን አንተ አንድ ጊዜ ትንቢቱን ካገኘው የተባለብህን ነገር ከያዝክ ሲቀጥል ጥሪ ጋር ሳይሆን ጠሪው ጋር ከተጠጋ ቀጣዩ እነዚህን ነገሮች ውጤታማ የሚያደርጋቸው ከዚህ ከጠሪው ምሪት ያስፈልጋል። ዝም ብለህ በዘልማድ መኖር የለብህም። በዘልማድ መከራየት፣ በዘልማድ መልቀቅ፣ በዘልማድ መግባት፣ በዘልማድ መውጣት፣ በዘልማድ መብላት፣ በዘልማድ መጠጣት ማቆም አለብህ። በቃ አንተ unique የሆነ ፕሮግራም በአንተ ህይወት ላይ ስላለ ጠሪክ ወዴት ነው እንድትሄድ የሚፈልገው? የጠሪክ የዛሬ ፕሮግራም የቱ ጋር ነው? የጠሪክ የዛሬ ሀሳቡ ምኑ ጋር ነው? የትኛው ቦታ ላይ ነው ዛሬ እንድትገኙ የፈለገው? አንተና እሱ የት ቦታ ላይ ነው እግዚአብሔር የሚፈልጋችሁ? እንጂ ዝም ብለህ ordinary የሆነ ውሎ፣ ordinary የሆነ appointment፣ ordinary የሆነ መውጣትና መግባት ሊኖር አይገባም። ምሪት መቀበል ያለብህ፣ በምሪት መንቀሳቀስ ያለብህ ነገ ምን ሊሆን እንዳለ እግዚአብሔር ስለሚያውቅ ከጊዜ በፊት መሞት ስለሌለብህ፣ ጊዜን ስራን ሳትጨርስ መሞት ስለሌለብህ፣ አንደኛ ዝም ብለህ አይደለም መንቀሳቀስ ያለብህ። ምሪት በጣም መሰረታዊ ጉዳይ ነው። ከዛ በኋላ እንቅስቃሴዋ በጠቅላላ አራተኛና የመጨረሻው ያለብህን በአንተ ላይ የተደረገው እንዳትረሳ። ያከበረ እሱ እንደሆነ እወቅ። እሱ ካንተ ከተለየ ordinary ነህ፣ አንድ አይነት ነህ፣ ምንም ልዩነት የለም። የመጣብህ ፕሮግራም ብቻ ነው አንተን unique ያደረገ እንጂ አንተ ምንም አንተን በልዩነት ሰዎች እንዲፈልጉ የሚያደርግ ጫማ ነው የሚያስፈልግህ? ምንድን ነው የሚያስፈልግህ? ጃኬት ነው ምንድን ነው የሚያስፈልግህ? የመጣብህ ፕሮግራም ስለሆነ መርሳት የሌለብህ እንደዚህ ብላችሁ ጻፉ። የከበርከው እግዚአብሔር በአንተ ላይ ካመጣው የከበረው ሐሳቡ አንጻር ነው እንጂ በራስ አይደለም። ስለዚህ ለዛ ለመጣብህ አንተ ጋር ለመጣው ነገር ተጠንቀቅ። አንተ የተባለብህን ነገር ማሰስ አለብህ። የተባለብህ ነገር ነው ልዩነት የሚያመጣው እንጂ ደግሞ እንደዚህ ብለህ ስማ እበል። በመጀመሪያ እግዚአብሔርን ስማ፣ ጻፍ። ከዛ ፓስተርን ስማ፣ እግዚአብሔርን ስማ፣ ፓስተርን ስማ፣ ሚስትህን ስማ። ከዛ ማንንም እንዳትሰማ፣ ማንንም እንዳትሰማ። እነዚህ ሶስት ነገሮች መስማት ያለብህ እግዚአብሔርን፣ ፓስተርንና ሚስትህን። ለሴቶችም እንደዛ ነው የሚሰራው። ለሚስቶች እግዚአብሔርን፣ ፓስተርሽንና ባልሽን ነው መስማት ያለብሽ። ሌላ ሰው መስማት የለብህም። አንድ አጎቴ ጋር ደወልኩና በጣም ብር ቸግሮኝ የሚያሳዝን ደብዳቤ ጻፍኩለት ብር እንዲሰጠኝ። የሚያሳዝን የሚያሳዝን ከዶዬ ጋር አልተጋባንም። የሚያሳዝን አንጀት የሚበላ እኛ ምን በቃ ዘሮቻችን ሁሉ ዘርዝሬ ሰጠሁት። ምን ብሎ ቢደውልልኝ ጥሩ ነው? ከውጭ ሀገር እኛ በዘራችን ነጋዴም የለም አይለኝም። ማለት source ተመሳስለህ እንድትሞት እኮ ነው የሚያደርግ። ከዛ ከወጣበት ነገር ውጪ ሌላ ነገር እንዳታስብ። እኛ በዘራችን ነጋዴ የለም ብለው ይዘዋል። አንተ ውስጥ ያለው እኮ ቢዝነስ ሊሆን ይችላል። በዘራችን እንዲህ የለም ይለዋል። ወጋው እንዲህ አይነት ነገር ዞር በሉና አጠገባቸው ያለው በዘራችን የሚባል ነገር የለም በሉት። ያለው ነገር በሉት እግዚአብሔር ባለህ ነገር ውስጥ ነው በሉት። አሜን ነው፣ አሜን ነው ወይ? ስለዚህ እንደዚህ ጸልዬላችኋለሁ። ዛሬ እንደዚህ ተናግሬያለሁ። በኢየሱስ ስም ልዩነት ትፈጥራላችሁ። የልዩነት መንፈስ በእናንተ ላይ ይሆናል። አንድ አይነት እርምጃ፣ አንድ አይነት አወጣጥ፣ አንድ አይነት አገባብ በሕይወታችሁ ዘመን አይኖርም። አዲስ ነገር፣ አዲስ ነገር
እኔ አይቻለሁ፣ በመንፈሴ ስላየው ነው። አዲስ ነገር እግዚአብሔር በእጃችሁ ያስገባል።